የኢትዮጵያ ውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ፣ የእሳት ቃጠሎ በአዲስ አበባ፣ የጥምቀት በዓል በድሬዳዋ፣ የአጃቢዎች ክፍያና ውዝግቡ በአፋር ክልል እንዲሁም የድምፃዊ ኑሆ ስርዓተ ቀብር አዳማ ውስጥ ያልናቸውን አምስት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። 35ኛው የአፍሪቃ ህብረት የመሪዎች ጉባኤ በአካል አዲስ አበባ ውስጥ እንዳይካሄድ የተደረገውን ግፊት የኢትዮጵያ መንግስት ማክሸፉን የሀገሪቱ ውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ ዲና ሙፍቲ ዛሬ ለጋዜጠኞች እንደነገሩት የኮሮና ተህዋሲ ስርጭትን ምክንያት በማድረግ ጉባኤው አዲስ አበባ ውስጥ እንዳይደረግ ከፍተኛ ግፊት ሲደረግ ነበረ። ዛሬ ከኢትዮጵያ መንግስት ባለስልጣናት ጋር እዚያው አዲስ አበባ ውስጥ ስለሚነጋገሩት የዩናይትድ ስቴትስ ዲፕሎማቶች ተልኮ ግን አምባሳደር ዲና መረጃ የላቸውም። ቃል አቀባዩ ስለ ህዳሴ ግድብ፣ የኢትዮጵያ መንግስት ጦር ትግራይ ውስጥ ያደርሰዋል ስለተባለው የአየር ድብደባና በሌሎችም ጉዳዮች ላይ ለተነሱ ጥያቄዎች መልስና ማብራሪያ ሰጥተዋል። ሰለሞን ሙጬ ጋዜጣዊ መግለጫውን ተከታትሎት ነበረ።
የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ እንዲጠናቀቅ ዝግጅት ተጀምሯል። በርካታ የአህጉሩ መሪዎችና የዓለም አቀፍ ተቋማት ተወካዮችም ይገኛሉ ብለን እንጠብቃለን ብለዋል።
ኮሮናን በዋናነት ሽፋን በማድረግ ይህ ጉባኤ በአካል እዚህ እንዳይካሄድ የተለያዩ ተንኮሎች ነበሩ፣ የተለያዩ ስውር እጆች ነበሩ። ሰላም የለም፣ ሰላም ደፍርሷል፣ ጸጥታ ጥሩ አይደለም፣ አገሪቷ በአጠቃላይ ከተማዋም ለዚህ አትመችም በሚል ነው ብዙ ጥረት የተደረገው። ይህን ለማክሸፍ በርካታ የዲፕሎማሲ ስራዎች ተሰርቷል። ብዙ lobby ስራዎች ተሰርተው መጨረሻ ላይ ተሳክቷል ማለት ነው።
ትናንት አዲስ አበባ የገቡት የሶማሌላንድ ፕሬዝዳንት ሙሳ ቢኒ ጉብኝትና የኢትዮ ሶማሌ ግንኙነት ላይ ሊኖረው ስለሚችለው እንድምታና የዩናይትድ ስቴትስ የአፍሪካ ጉዳዮች ባለስልጣናት ሁኔታንም ጥያቄ ጠይቀናቸው ተከታዩ ምላሽ ሰጥተዋል።
አቋም ለውጥ የተደረገ ምንም ነገር የለም። ነገር ግን እንደ ማንኛውም ሰው የሀገር ሽማግሌም የ community መሪም ከጎረቤት ሲመጣ ማነጋገሩ፣ ምክንያቱም አንድ ህዝብ ነን፣ አንድ አካባቢ ነን፣ ቀንድ አፍሪካ ያለን ሰዎች ነን፣ የጋራ ጉዳይ ስላለን ከግለሰብ እስከ ላይ በደንብ የትኛውም ደረጃ ይምጣ አግኝቶ ማነጋገሩ ካለው ጠቀሜታ አንጻር ነው። ከሶማሊያ ጋር ያለን ግንኙነት በፍጹም እንዲሻክር አንፈልግም፣ እንዲሻክርም አይገባውም። እነሱም በዚህ ደረጃ ይገባቸዋል ብለን ተስፋ እናደርጋለን። እዚህም አላቸው፣ liaison office አላቸው፣ ታውቃላችሁ። እንደ ኤምባሲ full fledged embassy liaison office ስራ የሚያቀነባብር office አላቸው። በዚህ ደረጃ ነው እንጂ ከሶማሊያ ጋር እንድንቃየም ምንም ፍላጎት የለንም። ሊያቃይም አይችልም የሚል ተስፋ ስላለ ነው። የኢትዮጵያና አሜሪካን ግንኙነት አንስታችሁ ከዚሁ ጋር ሰሞኑ የሚመጡ ትላንት ማታ hopefully ገብተዋል ብዬ አስባለሁ። ግን እንግዲህ ዛሬ ነው ከመሪዎች ጋር የሚገናኙት። ከዛ በኋላ ከተገናኙ በኋላ የተወያዩትን ነገር እኛም መናገር እንችላለን። እነሱም ስለሚገልጹት እሱም መጠበቁ ይሻላል። ስለዚህ እዛ ላይ መረጃ የለኝም ብል ነው የሚሻለው።
ትግራይ ውስጥ ይፈጸማሉ ስለተባሉ የአየር ጥቃቶችም ከጋዜጠኞች ለቃል አቀባዩ ጥያቄ ቀርቦላቸው ነበር።
This is a sovereign country. As a sovereign nation.
ይህ ሉዓላዊ ሀገር ነው። እንደ ሉዓላዊ ሀገርና በዚያም እንደሚኮራ መንግስት ለጸጥታ ጉዳይ ሲባል አስፈላጊ የሆነ ማንኛውም እርምጃ ሊወሰድ ይችላል። በዚያ ላይ ማንም ጥያቄ ሊያነሳ አይችልም። ጥቃት ስለመፈጸም አለመፈጸሙ እርግጠኛ አይደለሁም። ነገር ግን የተፈጸመ ጥቃት ቢኖር እንኳን የሽብርተኞችን መገኛ ማዕከል ማጥቃት የተለመደ ነው።
Terrorist bases, terrorist elements is normal.
የህዳሴ ግድብ የሶስትዮሽ ድርድርን በተመለከተ አዲስ ነገር የለም ያሉት ቃል አቀባይ አምባሳደር ዲና ሙፍቲ የግድቡ የተወሰኑ ተርባይኖች የመጀመሪያ ኃይል የማመንጨት ጊዜ የተቃረበ በመሆኑ የድርድሩም ይዘት መልኩንም እየቀየረ ነው የሚሄደው ብለዋል። ኦነግ ሸኔ የተባለው አሸባሪ ቡድን በሞያሌ ኬንያ ድንበር እያደረገ ነው ስለተባለው መስፋፋትና ድንበሩን ለመውጫ መግቢያነት መጠቀሙን ብሎም ከፍተኛ የአደንዛዥ እጽ ዝውውር እያደረገ ስለመሆኑ በተመለከተ ለቀረበላቸው ጥያቄም ቃል አቀባዩ መንግስት አስፈላጊውን ነገር ያደርጋል የሚል ምላሽ ሰጥተዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አዲስ አበባ ውስጥ ቦሌ ክፍለ ከተማ ወረዳ 4 ዛሬ ከቀትር በኋላ የደረሰ የእሳት ቃጠሎ በርካታ የንግድ መደብሮችን አንድዷል። ቃጠሎ በሰው ሕይወትና አካል ላይ ያደረሰው ጉዳት እስካሁን ስለመኖር አለመኖሩ በግልጽ የተባለ ነገር የለም። ይሁንና በንብረት ላይ ከፍተኛ ጉዳት ማድረሱ እየተነገረ ነው። የአዲስ አበባ ወኪላችን ሰለሞን ሙጬ ቃጠሎው እንደተነሳ በአካባቢው ነበረ። አሁንም መስመር ላይ ነው። ሰለሞን ትሰማኛለህ?
ይሰማኛል። እየሰማው ነው ነጋሽ።
እሳቱ መጥፋቱን ሰምተናል። ዛሬ በኢትዮጵያ አቆጣጠር ወደ 11 ሰዓት አካባቢ በሰው ሕይወት ላይ ያደረሰው ጉዳትም የለም ነው የተባለው። በንብረት ላይ የደረሰው ጉዳት ምን ያክል ይሆናል? የገመቱ ወገኖች አሉ? ምናልባት ባለሀብቶች ወይም ደግሞ የመንግስት ባለስልጣናት?
ከመንግስት በኩል እስካሁን የተሟላ የደረሰውን ንብረት ውድመት ምን ያህል ነው የሚለውን የወጣ መረጃ የለም እኔ እስካገኘሁት መረጃ ድረስ። ነገር ግን የአካባቢው ሰዎች፣ እኔም በቦታው እሳቱ እንደተነሳ አካባቢ ደርሼ ስለነበር ከዛም በኋላ ያነጋገርኳቸው ወደ 5 የሚደርሱ የተለያዩ መጋዘኖች፣ አንድ ትልቅ መጋዘን አለ። ከዛ ውስጥ ግን የተለያዩ ደግሞ ግለሰቦች ተከራይተዋቸው የሚኖሩ ወይም የሚጠቀሙባቸው መጋዘኖች 5 ያህል ከፍተኛ የሆነ ያው የግንባታ እቃዎች ናቸው የሚሸጡባቸው የሚከማቹባቸው። የግንባታ እቃዎች ደግሞ ውድነት ያላቸው ናቸው። እነሱ ሙሉ በሙሉ መውደማቸውን ነው የገለጹልኝ። እኔም በቦታው ላይ ስመለከት እንደነበረ ከፍተኛ የሆነ የመንደድ ሁኔታ ስመለከት ነበረ በንብረቶቹ ላይ እና ንብረቱ ይሄ ነው ባይባልም እስካሁን ባለው ሁኔታ ከፍተኛ የሆነ ውድመት ሊደርስ እንደሚችል እኔም ባይኔ የተመለከትኩት ነው። ነጋሽ፣
አዎ፣ በቪዲዮ ላይም የላክልን ቪዲዮ ላይ አይተነዋል። ቃጠሎው በጣም ከፍተኛ ነው። ብዙ ቤቶች የፈራረሱ ወይም የነደዱ ይመስላል። ውስጡ የነበረው ንብረት መጠንም እንግዲህ ምናልባት ወደፊት ይታወቅ ይሆናል። ግን ምክንያቱ ምንድን ነው ተባለ? እንዲያው ፖሊስ፣ የእሳት አደጋ ሰራተኞች ወይም ሌሎች የአካባቢው ነዋሪዎችና ባለስልጣናት የተናገሩት ነገር አለ ይሆን ስለ ቃጠሎ መነሻ?
ይሄንን በተመለከተም ለመጠየቅ ሙከራ አድርጌ ነበረ። በተለይ የሚመለከተው የአዲስ አበባ የእሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞን ማምሻውን ጠይቄያቸው ነበር። ነገር ግን እስካሁን የአደጋው መነሻ ምክንያት ምን እንደሆነ ገና እየተጣራ መሆኑንና የደረሰው ንብረትም ገና እየተጣራ ነው የሚል ምላሽ ነው የሰጡኝ።
የጠፋው ንብረት።
ነገር ግን አዎ የጠፋው ንብረት እስካሁን ምን ያህል ነው የሚለው ገና እየተጣራ መሆኑን ነው የገለጹልኝና በትክክል ይሄ ነው ብሎ መናገር አይቻልም አሁን ባለው ሁኔታ ማለት ነው። ወደፊት ግን ይታወቃል ተብሎ ነው የሚታሰበው ማለት ነው። እንግዲህ የተጣራ መረጃ ሲኖር።
የተቃጠሉት ቤቶች ወይም የንግድ መደብሮች የመንግስት ናቸው፣ የግል ናቸው፣ የማን እንደሆኑ ይታወቃል ወይስ የተቋማት የሌሎች ድርጅቶች?
እንደሰማሁት ከሆነ ከአካባቢው ሰዎች ጠይቄ የተከራዩቸው ናቸው። መሀል ላይ ነው ያሉት። መሀል ላይ ማለት በአትላስ የሚባለው ሆቴል አካባቢ እንደዚሁም ከቅዱስ ኡራኤል ቤተክርስቲያን አካባቢና በጸጋ የሚባል ትልቅ ሆስፒታል አለ። እዚህ መሀል ላይ ያሉ ናቸው እና በኋላ ላይ እንደሰማሁት ከሆነ የቤተ ክርስቲያኑ ትልቅ አዳራሽ አለ ወይም መጋዘን፣ ከሱ ግለሰቦች ተከራይተው እየተጠቀሙባቸው የነበሩ እንደሆኑ ነው የሰማሁትና ዋናው አስፋልቱ መሀል ላይ ሱቆች አሉ ፊት ለፊት ማለት ነው። ከሱ ጀርባ ውስጥ ላይ ነው ያሉት እና ትንሽ እሳቱንም ለማጥፋት አስቸጋሪ አድርጎት የነበረው አንዱ ምክንያት እኔ እንደተመለከትኩት ተሽከርካሪ ለመግባት አስቸጋሪ ነበርና ረጅም ገመዶችን መጠቀም የግድ ይላቸው ነበርና የቤተ ክርስቲያኑ እንደሆነ አንዳንድ ግለሰቦች እዛው አካባቢ ያሉ ነግረውኛል በወቅቱ ማለት ነው።
በጣም አመሰግናለሁ ሰለሞን ሙጬ ከአዲስ አበባ። እንደተለመደው እንግዲህ የደረሰውን ጉዳት መጠን ወደፊት ተከታትለህ ለአድማጮች ታሳውቅልናለህ የሚል ተስፋ አለን። መልካም ምሽት ሰለሞን። የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያኖች ከትናንት በስቲያና ትናንት ያከበሯቸው የከተራና የጥምቀት በዓላት ድሬዳዋ ውስጥ በሙስሊም ነዋሪዎች ድጋፍና ትብብር በሰላም መከበራቸውን ነዋሪዎች አስታውቀዋል። የድሬዳዋ ወኪላችን መሳይ ተክሉ ቀደም ሲል በጨረፍታ እንደሰማችሁት ያነጋገራቸው የከተማይቱ ነዋሪዎች እንዳሉት በዓላቱ የሁለቱ እምነት ተከታዮችን ትብብርና አንድነት ያንጸባረቁ ነበሩ። ትብብሩ ወደፊት ሁለቱ የእምነት ተከታዮች በየሚያከብሯቸው በዓላት ላይ እንዲንጸባረቅም አስተያየት ሰጪዎቹ ጠይቀዋል። ዝርዝሩን እነሆ።
በኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ዘንድ በድሬዳዋ የተከበረውን የዘንድሮ የጥምቀት በዓል ከዋዜማው የከተራ ስነ ስርዓት አንስቶ የእምነቱ ተከታይ ያልሆኑ ነዋሪዎች ጭምር በድምቀት የተሳተፉበት የተለየ በዓል መሆኑን አቶ ሄኖክ የተባሉ አስተያየት ሰጪ ለዶይቼ ቬለ ተናግረዋል።
ትናንትና ብቻ ሳይሆን ከከተራው ዕለት ጀምሮ በተለይም በዚህ ቀፊራና አምስተኛ የሚባለው አካባቢ ላይ የሙስሊም ማህበረሰቡ ክርስቲያኑ ከመንበረ ጸባዖታቸው ታቦታቱን ይዞ ሲመጣ ውሃ፣ ጣፋጭ ነገሮችን በማቅረብ የአንድነትና አጋርነቱን የድሬዳዋ ተምሳሌት የሆነውን ነገር ሲያሳይ ነበር። ትናንትና እኔ ታጅቤ የሄድኩት ታቦት የኡራኤል ታቦት ነበር። የኡራኤል ታቦትና የጊዮርጊስ ታቦት አንድ ላይ በለጋህሬ አካባቢ ነው የሚያመሩትና ከዛም ወደ ገንደገራዳ ኡራኤል ከጊዮርጊስ ጋር ተገንጥሎ ይገባል። በዛ ሰዓት ለጋህሬ ላይ ያየነው ነገር በጣም የሚገርም ነው። ኬክ አስደፍተው ሙስሊም ወንድሞቻችን ባህል የኛም በዓል ነው ብለው ጣፋጭ ነገሮችን ውሃ ይዘው እንዲሁም የጸጥታውን ሁኔታ ከአጋር የጸጥታ አካላት ጋር ሆነው ሲያስከብሩ መመልከት ችለናልና ይሄ አብሮነትና አንድነት ድሬዳዋ የምትታወቅበት እሴት ነውና ተጠናክሮ ቢቀጥል ህዝበ ክርስቲያኑም ቀጣይ የሙስሊም በዓላት ይመጣሉና ድሬዳዋ ሲባል የምናውቀው ፍቅር፣ ወዳጅነት፣ አንድነት የሚለው እሴት ትናንትናና ከትናንትና በስቲያ በሚገርም ሁኔታ ተንጸባርቋልና እኛም ደግሞ ለሙስሊሙ ቀጣይ የሚያደርጋቸው በዓላት ረመዳን ሞሊድ ይሁን ከስግደት መልስ የሚደረጉ ነገሮች ላይ እንደዚሁ ይሄን የማድረግ ወዳጅነትና አንድነቶቻችንን ነገር ማሳየቱ ተገቢ ነው የሚል እምነት አለኝ።
አቶ ማህመድ አሊ ሰይድ የተባሉ የከተማዋ ነዋሪም በተለያዩ አካላት ድጋፍ ለበዓሉ ታዳሚዎች በመንገዶች ላይ የተለያዩ ዝግጅቶች ማዘጋጀታቸውን ጠቅሰው በዚህም አንድነታችንን አሳይተናል ብለዋል።
ትላንትና በለጋሪ ላይ ትልቅ ዝግጅት አዘጋጅተን ነበረ። ከመንግስቶች የቀበሌዎችም አዘጋጅተዋል። እኛም በግል ትላንትና አዘጋጅተን ነበረ። አንድነትን የምናሳየው እርስ በሰርተን አንድነታችንን ለማይገባቸው ሰዎች አንድነታችንን እያሳየናቸው ነው። ዛሬ ለጋሪ በጥሩ ስም ባይሆን ዛሬ ጥሩ ሆኖ ታይቷል። 2 ዓመት ማለት ነው። ለልጄ ምንድን ነው የማወርሰው ሲባል አንድነትን ነው የማወርሰው።
የዘንድሮ ጥምቀት በጥሩ ሁኔታ ማለፉን የተናገረው ወጣት ጎሳዬ አምባቸው በበኩሉ በዓሉ በብዙ መልኩ ካለፉት ጊዜያት የተሻለ መሆኑንና ሕብረተሰቡ በዚህ በዓል ያሳየውን ተሳትፎ አጠናክሮ እንዲቀጥል ጥሪ አቅርቧል።
ከባለፉት 2 ዓመታት የተለየና ደመቅ ያለ ነበረ። በሰላሙም በሁሉም ነገር የተሻለ ነው ያለው። ህብረተሰቡም ወጣቱም በጣም በትጋት እየሰራ የነበረበት ሁኔታ ነው ያለው እና ዘንድሮ በጣም የተሻለ ነው። ጥሩ ነገር ነው ያለው። በጥሩ ሁኔታ አልፏል። በጥሩ ሁኔታ ሲወጣም ታቦቱ ሲገባም ሲመለስም የሙስሊሙ ህብረተሰብ የሚያደረገው ተሳትፎ በጣም ጥሩ ነበር። ይሄ ነው የማይባል በጣም ደስ የሚል ነገር ነው እያደረጉ ያሉት እና ይቀጥል በዚሁ ነው የምንለው። ፍቅራችን፣ አንድነታችን፣ መተባበራችን በዚሁ ይቀጥል ነው የምንለው።
ከትናንት በስቲያ በከተራ የጀመረው የድሬዳዋ ነዋሪዎች የጥምቀት የበዓል አከባበር ልዩ ገጽታ በዛሬው ዕለትም የሃይማኖቱ ተከታዮች የሚካኤል ታቦትን ወደ አድባሩ ለመመለስ ባካሄዱት ሃይማኖታዊ በዓል ስነ ስርዓትም ተከናውኗል። ለDW ዘገባ መሳይ ተክሉ ድሬዳዋ።
በአፋር ክልል ከቦታ ቦታ በትራንስፖርት የሚንቀሳቀሰው ሕዝብ የሚጓዝባቸው መኪኖችን ለሚያጅቡ የመንግስት ጸጥታ አስከባሪዎች እስከ 10,000 ብር ለመክፈል እንደሚገደድ ነዋሪዎች አስታወቁ። በአፋር ክልል የሚንቀሳቀስ አንድ የተቃዋሚ ፓርቲ ባለስልጣንና አንድ የመብት ተሟጋች ድርጅት ኃላፊ እንዳሉት ለሕክምና ጭምር የሚጓዘው ሕዝብ ለፌዴራል ፖሊሶች ተጨማሪ ገንዘብ ካልከፈለ የሚጓዝበትን መኪና ከጥቃት የሚጠብቅ ኃይል አይመደብለትም። በአፋር ክልል ባለፉት 2 ዓመታት የተረጋጋ ጸጥታ የለም። የክልሉ ባለስልጣናት ግን እስካሁን ድረስ መንገደኞች ሕገወጥ ክፍያ ስለመጠየቅ ለምባዎች ናቸው። የፍራንክፈርት ወኪላችን እንዳልካቸው ፈቃደ ዝርዝር ዘገባ ልኮልናል።
ክፍያው የሚፈጸመው ነዋሪዎቹ የሚጓዙባቸው ተሽከርካሪዎች ጥቃት እንዳይደርስባቸው መሳሪያ በታጠቁ የጸጥታ ኃይላት አጅበው ከአንድ ቦታ ወደ ሌላ ለሚያደርሱና ለሚመልሱ በአካባቢው ሰላምን ለማስከበር ለተመደቡ አንዳንድ የፌዴራል ፖሊስ አባላት ነው። ከማህበረሰቡ ባገኙት መረጃ መሰረት እንደ ተሽከርካሪዎቹ ብዛት ለአንዱ መኪና ከ3,000 ብር እስከ 10,000 ብር እንደሚጠየቅ የአፋር የሰብአዊ መብቶች ድርጅት ኃላፊ አቶ ጋሳ አህመድ አስረድተዋል። ለአጃቢ አንከፍልም ብለው ለብቻቸው መጓዝ በሚሞክሩትም ላይ የተለያየ እንግልት ይደርስባቸዋል ያሉት።
እንሰፋው የምትባል ከተማ አጅበው ለሚያልፉት የነዳጅ በሚል ነው የተጀመረው። ግን ከዛ በኋላ ላይ ልክ እንደ normal ነገር ተደርጎ አጃቢዎች 10,000፣ 5,000፣ ብዙ መኪናዎች ካሉ ምናልባት ይቀንስና 3,000 4,000 የሚከፈልበት ሁኔታ እንዳለ ነው የተገነዘብኩት። እና በኢትዮጵያ ውስጥ በማንኛውም ክልል ላይ ተደርጎ የማይታወቅ የማይደረግ ነው እና በአፋር ክልል ላይ ነገር ለምን ይደረጋል የሚል ሮሮ ከህዝቡ እየተሰማ ያለበት ሁኔታ ነው ያለው።
የአፋር ክልል ፕሬዝዳንት ጽህፈት ቤት ኃላፊ ሳልፈሌ ሲዲ ግን የአፋር ክልል ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም በማህበራዊ መገናኛ ዘዴዎች ስለ ጉዳዩ ያሰራጩትን መረጃ እንደ ማንኛውም ሰው ከመስማታቸው ውጪ ሊቀመንበሩም ሆኑ ሌሎች የክልሉ ነዋሪዎች የፌዴራል ፖሊስ አባላት ነዋሪዎችን የጸጥታ ስጋት ባለባቸው አካባቢዎች አጅበው ሲጓዙ ገንዘብ ያስከፍላሉ የሚል ቅሬታ ለክልሉ መንግስት አንድም ቀን ቀርቦ እንደማያውቅ ገልጸዋል።
የመክፈል ግዴታ የለም። እስካሁን ድረስ መከላከያው ፌዴራል ፖሊሱም 10,000 ብር አስከፍሎኛል ተቀብሎኛል ብሎ እኛ ጋር ቅሬታ ያቀረበ እኛን ያነጋገረ ሰው የለም። ሙሳ ብቻ አይደለም በዚህ መንገድ የሚያልፈው ገባ የታጀበ ነው የሚያልፈው። እስካሁን ድረስ ይህን ያክል ብር ይከፍለናል ፌዴራል ፖሊስና መከላከያ የሚያሳልፍ የሚል ቅሬታ እስከ ህዝብ አልመጣም። ከሙሳ ተቀብሎት ሊሆን ይችላል። በአካልም በስልክም የተገናኘን ነው። ፌዴራል ፖሊስ ተቀብሎኛል እዚህ ቦታ ላይ ይህን ያክል ብር ከፍያለሁ ብሎ ከሙሳ በኩል ለእኛ የቀረበ ቅሬታ የለም። ሙሳ በ social media ም ሆነ ግል ሚዲያዎች ላይ ሲያወራ ሰምቻለሁ።
የጸጥታ ኃይላቱ ገንዘቡን በቀጥታ ክፈሉ ብለው አይጠይቁም። ሆኖም ህብረተሰቡ አዋጥቶ ክፍያውን እስኪፈጽም ለሰዓታት ሰበብ እየፈጠሩ ያጉላሉታል። የክልሉ ባለስልጣናት ጉዳዩን በደንብ ጠንቅቀው ያውቃሉ። መጀመሪያም ቢሆን እነሱ ራሳቸው ናቸው tip ወይም ጉርሻ እንካችሁ እያሉ ህገወጥ አሰራሩን ያስለመዷቸው በማለት ጠንካራ ወቀሳና ተቃውሞ የሚያቀርቡት አቶ ሙሳ ውሎ አድሮ ዳፋው ከእጅ ወደ አፍ ኑሮ ለሚገፋው ህብረተሰቡ ተርፏል ብለዋል። ያለ አጃቢ ወደ አዲስ አበባ ቁስለኞችን ያጓጉዝ የነበረ አምቡላንስ መታገቱ የችግሩን ጥልቀትና አሳሳቢነት በግልጽ ያሳያል ነው ያሉት።
በተደጋጋሚ ጠይቀናል። ራሱ የክልሉ ኃላፊዎች ታጅበው በመከራ አይደለ እንደሚሄዱት? ምን ጥያቄ ያስፈልገዋል? ኃላፊዎቹ ራሳቸው ታጅበው ተጉላልተው ነው የሚያልፉት። የሚከፍሉት ራሳቸው ናቸው። My friend፣ አሁን ነገሮችን ዝም ብሎ እንትን ማለት ሳይሆን በቁም ነገር የሚወራ ከሆነ ይህንን ነገርም ያስጀመሩት የመንግስት ባለስልጣናቶች ናቸው። ባለስልጣኖች ሲያልፉ ያው እንደ ቲፕም እንደምንም እያሉ ያስጀመሩት ነገር እንደሆነ ነው። እነሱ ስላላቸው ይሰጣሉ፣ ህዝቡ ግን የለውም። ያ ነገር አሁን ወደ ህዝቡ ወርዶ ለዛ ክፍያ ተጋላጭ ሆኗል።
የአፋር ነዋሪዎች በእጅጉ የሚያሳስባቸው 2 ዓመታት ከመንፈቅ ያስቆጠረው እንቅስቃሴያቸውን የገደበው እክል መቼ ይፈታል፣ የጸጥታው ችግር ተወግዶ መቼ ያለ አጃቢ በነጻነት ከቦታ ቦታ እንንቀሳቀሳለን የሚለው ጉዳይ መሆኑን ይገልጻሉ። የአፋር ክልል ፕሬዚዳንት ጽህፈት ቤት ኃላፊ አቶ ሳልፈሌ የፌዴራል መንግስቱ የሰላም ሚኒስቴር ከተለያዩ አካላት ጋር ያቋቋመው ቡድን ዘላቂ መፍትሄ ለማምጣት እንቅስቃሴ ጀምሯል ብለውናል። ለዶይቼ ቬሌ DW ለተጠናቀረው ዘገባ እንዳልካቸው ፈቃደ ከፍራንክፈርት።
የምትከታተሉት ከዶይቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕስ ላይ ደርሷል። በኦሮምኛ ቋንቋ ሙዚቃዎቹ ስምና ዝና ያተረፈው ድምፃዊ ኑህ ጎበና ዛሬ አዳማ ውስጥ ተቀበረ። ኑሆ ያረፈው ከትናንት በስቲያ በሕክምና እየተረዳ ነው። 68 ዓመቱ ነበረ። በዛሬው የቀብር ስርዓት ላይ ቤተሰቦቹ፣ ዘመድ ወዳጆቹ፣ የሥራ ባልደረቦቹና አድናቂዎቹ ተገኝተዋል። አንድነትን በሚያወድሱ ዘፈኖቹ የሚታወቀው ኑሆ ከ1970ዎቹ ጀምሮ ሕዝብን በሚያነቃቁ የትግል ዘፈኖችም እንደሚታወቅ የሥራ ባልደረቦቹ ይመሰክራሉ። ስዩም ጌቱ የድምፃዊውን አስከሬን ሽኝት ስርዓት ተከታትሎ የሚከተለውን ዘገባ ልኮልናል።
ከቅርብ ጊዜያት ወዲህ አርት ስራው ርቆ በስራ ባልደረቦቹና በአድናቂዎቹ ድጋፍ ሲደረግለት የነበረው አርቲስት ኑሆ ጎበና ከትናንት በስቲያ ጥር 10 ቀን 2014 ዓ.ም ነው ህልፈቱ የተሰማው። አርቲስቱ በሰውነት ውስጥ ባለው አነስተኛ ስኳር መጠን ምክንያት ማክሰኞ ከሰዓቱን ሕክምና እንደገባ በዚያው ህይወቱ ማለፉን ልጁ ኦብሳ ኑሆ ለዶይቼ ቬለ ተናግሯል።
የስኳር መጠኑ ነው የወረደው። በዚያው ነው ህይወቱ አደጋ ውስጥ ገብቶ ያለፈው። በፊት ሲያስቸግረው የነበረው የስኳር መጠኑ ከፍ ማለት ነበር። ከ6-8 ወራት ወዲህ ግን ሲቸገርበት የቆየው በስኳር መጠን በአስከፊነት መውረድ ነው። በዚህም ሁለት ጊዜ አስቸኳይ ሕክምና ገብቷል። ማክሰኞ ዕለት ከሰዓትም እዚሁ አዳማ ኖሆ የሚባል ክሊኒክ ገብቶ ነው አመሻሹን ህይወቱ ያለፈው።
የአርቲስት ኑሆ ጎበና ስርዓተ ቀብርም ዛሬ በአዳማ ከመከናወኑ አስቀድሞ በአዳማ አበበ ቢቂላ ስታዲየም የአስከሬን የክብር ሽኝት ከፍተኛ ቁጥር ያላቸው አድናቂዎቹና የስራ ባልደረቦቹ በተገኙበት ነው የተከናወነው። ስለ አንድነት፣ ስለ አገርና ስለ ፍቅር በኦሮምኛ ቋንቋ ባቀነቀናቸው ሙዚቃዎቹ በርካቶች የሚያስታውሱት አርቲስት ኑሆ ጎበና በተለይም ቶኩማና ስዋምቲ ሀርሜን የሚሉ ሙዚቃዎቹ ከተወዳጅ ስራዎቹ ናቸው። ኑሆ በሚያቀነቅናቸው የትግል ሙዚቃዎችም ይታወቃል። የአርቲስት ኑሆ ጎበና ልጅ ኦብሳ ኑሆ በአስከሬን ሽኝት ስነስርዓቱ ላይ ባደረገው ንግግርም የኦሮሞ ሕዝብ የአባቱ የአንድነት ጥሪም ከህልፈቱ በኋላም እንዲጠብቁ ጠይቋል።
Bakka qabsoo bare Dirreedawaa keessatti gosa isaa immoo Arsii Bahaa.
አባቴ ትግል የለመደው በድሬዳዋ ነው። ጎሳው ከዚህ ከአርሲ ነበር። አባቴ የህዝብ ልጅ ነው። ስለ ሃይማኖትም ሆነ ስለ ሌላ ነገር አሳስቦት አያውቅም። ስለ ህዝብ አንድነት ነበር የሚጣራ። ግራ ቀኝ፣ ፊት ኋላችሁን እዩ ነበር የሚለን። እናንተም አባቴን ስትቀብሩ ብቻ ሳይሆን ወደፊትም አንድነታችሁን ማጠናከር አለባችሁ። ኦሮሞ አንድ ሲሆን ነው የኢትዮጵያን አንድነትም ያመጣው። የኢትዮጵያ አንድነትም አፍሪካን አንድ ያደርጋታል። ላገዛችሁን ሁሉ ለማመስገን እወዳለሁ።
Hedduu nu gargaares, mootummaa kanas hedduu nu gargaaree jira. Special thank you.
ሌላው በመድረኩ ንግግር ያደረገው የአርቲስቱ የቅርብ ጓደኛ አርቲስት ቀመር ዩሱፍ ነው። ከ35 ዓመት በላይ አብረን ታግለናል። እስከ ማውቀው ድረስ ንሆ ስለ ራሱ ስለ ቤተሰቡ ሲጨነቅ አይቼው አላቅም። የህዝቤ ነጻነት ይላል። ንሆ በጉልበት ተመትቶ አንገቱን የሚደፋ አይደለም። የኦሮሞ ማንነት ቋንቋና ባህል ያሳስበው ነበር። ስለ ህዝቡ ለማያውቁትም ሲያስረዳ ነው የሚውለው። ንሆ ዛሬ በህይወት ቆሞ በዚህ መድረክ ላይ ብናገር በሃይማኖት በጎሳና በቀበሌ አትከፋፈሉ ነበር የሚለን። እኔም ቃል ግቡልን እላለሁ። በዚህች ሀገር በሰላም እንኑር፣ ብሔር ብሔረሰቦችንም አክብሩ ለማለት እወዳለሁ። ሌላው የአርቲስት ኑሆ ጎበና የቅርብ ጓደኛ አርቲስት ኤሌሞ አሊ የኑሆን አደራ ጠብቁ ይላል።
Wal hubachuun barbaachisaadha.
መረዳዳት አስፈላጊ ነው። ኑሆ በእርግጥ በእድሜ ትንሽ ይቀድመኝ ነበር። ይሁንና እንደ ሰው አብረን ታግለን አብረን ኖረናል። አብረን ያልዞርንባቸው ሀገራትም አልነበሩም። ለኦሮሞ ሕዝብና ለመንግስት የምለው ብዙ ዋጋን ለነጻነት ለከፈለ ለዚህ ሰው ማስታወሻ ማኖር አለብን ነው።
Mootummaan isaa taatu, uummanni Oromootis haa ta'u, qabsaawaa gaafa homaan jirre akkasitti Ifaajjee guddaa kana godhe.
አርቲስት ኑሆ ጎበና በ1946 ዓ.ም በድሬዳዋ ከአባቱ ሞሐመድ ጎበናና ከእናቱ ፋጡማ አደም ተወለደ። 68 ዓመቱም ነበር። ኑሆ የሰባት ልጆች አባትም እንደነበር በግል ታሪኩ ተወስቷል።
Lallabannee lallabannee nu qabsaa'onni iyyanne nutti hirmadaa nu jabeessa nutti hirmadaa nu jabeessa.
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። ወደ ሳምንታዊው የባህል መድረክ ዝግጅታችን በአጭር ሙዚቃ እንለፍ።